አንተ አትንተባተብ፣ የተጠየቅከውን መልስ። ነጃቲን ትወዳታለህ አትወዳትም?
አረ እኔ እንዴ ምንድን ነው?
ምንም አረ እኔ ምናምን የሚባል ነገር የለም። እውነቱን መልስ።
አቦ አታስጨንቁኛ በእናታችሁ።
አንተ አጭር መልስ አትመልስም። ነጃትን ትወዳታለህ አትወዳትም?
አልወዳትም።
በፍቅራችን መሃል ጠያቂው በዝቶበት እኔ ውሸቴ ነው አልወዳትም ያልኩ ጠያቂው ቢያስጨንቀኝ ስለ ፍቅርሽ ትዝታ አልወዳትም አልኳቸው እንዲያገኙ ደስታ ፍጹም አትዘኚ።
እሺ አሁንስ ደስ አላችሁ? ለእናንተ ደስታ ሲባል ይኸው ልጅቷን ገፋሁላችሁ።
ሚኪ ተው እንጂ አንተ አይደለ እንደ ራስህ አልወዳትም ያልከው?
እና ቆይ እንደምወዳት መረዳት ከብዷችሁ ነው? ለማንኛውም እንኳን ደስ አላችሁ። ብራቮ! አሁን ሁሉም ተሰክቶላችኋል ጎበዞች።
አረ ሚኪ እኛ እኮ
ምንም ማብራሪያ አልፈልግም።
እውነት መስሎሽ አንቺ
እና ወዴት ነው?
እናንተ ነው ደሞ ላይ በፊት ማምለጫ እሷ ነበረች። አሁን ግን እንኳን ደስ አላችሁ። ማንም የሌለኝ ሰው ሆኛለሁ።
እሱ ደግሞ ምን ማለት እኛ አለን አይደል እንዴ?
መኖራችሁንማ በደንብ አሳያችሁኝ።
እና እሺ ቆይ እሷን እንኳን እናናግራት።
ድጋሚ ሁለተኛ ጥፋት አልፈልግም። በፍጹም እንዳታስቡት። ማንም ሰው እንዳይከተለኝ።
በሀሳብ ማዕበል ሐሳቤ ተከፈለ፣ ጨነቀኝ ጠበበኝ በድንገት ተሳስቼ አልወዳትም አልኩ።
አንቺ ቀበጥ
What?
ዋጥ አድርጊያት። ደግሞ ልጁ ምን አድርገሽ ነው እንዳስጨለልሽው?
ደግሞ ማን ነው ምን ያደረኩት?
ዳዊት ነዋ። ቆይ ሊነድ የተዘጋጀ ፍቅር ላይ ውሃ እንዳረግሽበት ታውቀሻል?
Wow አጭሩ ፍቅር የሚሉሽን ሰራሽ በለኛ።
አሁን እንደ ምላስሽ የረዘመብሽ እድሜ 30 ጥሩ ከፊት የዘራቴ መቼስ እድሜ በዝቶብሽ ነው እንጂ የምትቀብጪው ህይወት ከአንቺ ጋር አጭር ብትሆንማ እንዲያተላግጭ ነበር የሆንሽ ህፃን።
እኔማ አልሄድም።
ለምን ሲባል?
ካሌብዬ ህፃናት እኮ በአሻንጉሊት መጫወት ያስደስታቸዋል። እባክህ ትንሽ እንጫወትበት ፍቀድልኝ እባክህ።
እኔ ጠፋው ካሌብ፣ አንቺ ወደዛ ሂጂ።
ቆይ ግን ሰዎች ዛሬ የሆነ ነገር ቅርቅር እያለኝ ነው።
ምን ነው ሳራ፣ ምን ተፈጠረ እንዴ?
ኧረ እባካችሁ ሱራፌልን እኮ ከነጋ አላየሁትም። ምን ሆኖ ነው? ሲቀር እኮ ጨንቆኝ ነው። እሱ ነበር ለወትሮ እዚህ መጥቶ የሚያስቀን ፈታ የሚያደርገን።
ወይኔ በማርያም ረስቼው ሳልነግራችሁ።
እንዴ ምን ተፈጥሮ
እኮ ምን ተፈጥሮ ነው ንገሪኝ።
ኧረ በማርያም የትምሮ ልጆች ይሁኑ ምኑ ባልታወቀ ምክንያት ወደ ቤት ሰዓት ላይ ሱራፌልን የሆኑ ልጆች ለአራት ሆኖ መሀል አስገብተው እንዴት እንደረገጡት ብታዩ። እኔማ በቃ ምን ላድርግ።
ቆይ አንቺ ምን እያልሽ ነው እንዴ? ታዲያ ሲመቱ ዝም አልሽ? ሰው ምናምን አልጠራሽም? በእናትሽ።
እና ምን ያስጮሻል? ቀስ ብለሽ አታወሪም እንዴ? ከዛ ምን ሆነ መሰላችሁ?
አረ የምር ማለት በጣም የምትገርሚ ሰው ነሽ። የምር።
ቆይ ሙሉውን መቼ ሰማችሁ? አይ ሱራ ግን ይመታል። በቃ አንደኛውን እንደምንም ሲነሳ አይኑን በቦክስ ጠበሱለት። ከጀርባው የነበረው ልጅ ደግሞ በጠረባ እላይ አድርሶ መሬት ላይ ዘረገ። በቃ ታውቃላችሁ ጉበት ሲቀጠቅጥ እንደዛ ነው። ቅጥቅጥ አድርገው በሞትና በህይወት መሀል ትተውት ሄዱ። በቃ ይሄ ነው።
ሆ ኧረ ይህቺ ምን አይነት ወሬኛዋ ናት? ታዲያ ቆይ እዚህ ምን እንሰራለን? ኧረ መስኪን ሂድ በእናትሽ።
ወይ ምን አልኩኝ እንዴ? እውነቱን ነው የነገርኩህ። ወይስ መናገር አልነበረብኝም?
OMG በተለይ ብቻውን ተቀምጦ አየሁት። እኔማ ሄጄ ማብሸቅ አለብኝ። አንተ ምንድን ነው በ daddy ሞት ብቻህን የተቀመጥከው? ስታይ እኮ አሮጌ ልብስ ነው የምትመስለው።
ነይ ልበሽኛ፣ እሱ ነው የቀረሽ። ሳምሪ በእናትሽ እኔ በአሁኑ ሰዓት ከአንቺ ጋር የምናቆር ምንም አቅም የለኝም።
ምን ሳምሪ ነው ያልከኝ?
አይ እኔ መዓት ነገር ለፍልፍ ያለው አንቺ ከዛው ሳምሪ የሚለውን ብቻ ትሰሚያለሽ። ስምሽ ራስሽ አይደል እንዴ? ማን ይወስድብሻል?
እሺ ቆይ ምን ሆነክ ነው?
ትናንት ጓደኞቼ እኔ በሌለበት ቆንጆ ስህተት ሰሩ።
ምን አይነት?
በሰው ፍቅር መሀል ጣልቃ ገብተው።
በሚኪና ነጃት መሀል?
በምን አወቅሽ?
ኢትዮጵያኖች የ after ፊልም አክተሮች አለማቸውን እዛ ሀገር እየቀጡ ስለሆነ ነዋ።
አዎ።
ታዲያ አንተ ምን አሳሰበ? በቦታው አልነበርክም።
እንደሱ ሆኖ ሰላም ቢሆን መልካም ነበር። ግን ሚኪ ማናችንም አላናገራችሁም ብሏል። በዚህ ከቀጠለ ጓደኝነታችን አደጋ ውስጥ ነው። እሱን ያሳሰበኝ።
ካሌብ ይኸውልህ በአንተ ሳቅና ጨዋታ እንጂ ሀዘንና ጭንቀት በፍጹም አያምርም። I swear የምሬን ነው።
እና ልናቆርሽ እሱ ነው የሚመችሽ ቀበጤ?
አዎ እሱ ነው የሚመቸኝ። አሻንጉሊት።
ሂጂ ምን ትሰራለሽ? በእናትሽ ከይሲ።
ከነጋ ምንም አልሳኩም ነበር። አንተን ሳገኝ እንደዚህ መሳቅ የጀመርኩ።
እንዴ ምን ነው?
ምን እባክህ የሚኪ ነገር በጣም አስጨንቆኛል። ከነገርከኝ ሰዓት ጀምሮ ምንም ሳልተኛ ነው ሌሊቱ የነጋው።
እኔ ራሱ እባክሽ ምን ማድረግ እንዳለብኝ ምንም አውቀው ነገር የለም።
ዴቭ ሚኪ መጣ።
ብራቮ ጎበዞች። አረ ቀጥሉ፣ አልረብሻችሁ።
ሚኪ ምን ሆነሃል? ተረጋጋ እንጂ።
በምን ነው የምረጋጋው? የሰውን ፍቅር አፍርሳችሁ እናንተ ስትስቁ በማየት ነው የምረጋጋው ነው ወይስ ለሊት ቁጭ ብዬ ሳለቅስ ማደሬና አንስቼ ነው የምረጋጋው?
ተረጋጋ እንጂ ሚኪ። ዴቭ ስላንተ ያላሰበን ያልተጨነቀ ነው እንደሚመስልህ።
እንዴት ታዝኖ ተሙቷል። በእናትሽ በቃ ይሄ ነው ማዘን። የሰውን ፍቅር አፍርሶ የራስን ፍቅር ደብቆ ሲገለፍጡ መዋል ነው ማዘን ነው ወይስ ሳይነጋገሩ የራስን ፍቅር አፍኖ መቆየት ነው ማዘን? መልሱልኛ። አያችሁ፣ ምንም መልስ የለም። ይልቅ አንድ ነገር ልምከራችሁ፣ ያልተነገረ ነገር መፈታቱ የተደበቀም ነገር መገኘቱ አይቀርምና ራሳችሁንም ጊዜያችሁንም አታጥፉ። ካለመናገር ደጃዝማች ነው።
አሁን ምን ብዬ ነው የቅድሙን ጨዋታ መልሰው? ሚኪ ስራህን ይስጥ። በመሀላችን ቆንጆ አድርገን ብትሄድክ።
ወይኔ ፈጣሪ፣ ሚኪ ያለው ነገር እውነት ይሆን እንዴ? ድብቆች የተጫወትን ነው ወይስ በመሀላችን ፍቅር የሚባል ነገር የለም? ተጫወት እንጂ።
እሺ፣ አንቺ ተጫወቺ።
እንዴ ሲስቱ በማርያም አንቺ ነሽ እንዴ?
እንዴ ቤዚ እዚህ ገብተሽ ነው እንዴ?
አዎ እባክሽ ጽዬ።
አረ ደስ ይላል። ግን ቆይ እዛ ትምሮ ሁለታችንን በ touch discipline የተባረርነው፣ አንቺ እንዴት ሊመዘግቡሽ ቻሉ?
አይ ጽዬ፣ ሁሌም እኮ እልሻለሁኝ። በቃ አንቺ ከዘመኑ ትንሽ ትዘገያለሽ። ሁለተኛ ደግሞ የተነገረሽን ነገር ወዲያው ነው የምትረሺው። በመላ ነው የገባው እባክሽ ሲስቱ።
አሀ ለካ እኔም እንደዛ ነው የገባሁት። ግን ከፍቶኛል። በእናትሽ ማርያም ቤዚ።
ምን ነው ጽዬ፣ ምን ተፈጠረ? ቤተሰብ ሰላም አይደላችሁም እንዴ?
አረ ቤዛ፣ እናቴ በቃ በጠና ነው የታመመችብኝ። ያው እዛ ትምሮ የነበረን ጊዜ እኮ ለእሷ ማሳከሚያ ነበር እነዚያ ልጆች አብሬ ስጫናቸው የነበረው። ግን አሁን የማደርገው ግራ ነው የገባኝ።
ውይ እህቴ፣ ቆይ ግን የዛኔ ለምን አልነገርሽኝ? አብረን የምናስከፍለውን ብር እኔ ከምወስደው ላንቺ አልሰጥሽም ነበር? በቃ ይኸውልሽ ምንም አይነት መፍትሄ አናጣም። እሺ እዚህም ቢሆን።
አረ የምር አይሆንም። አሁን እዚህ ትምህርት ቤት ባልሆነ ነገር ከተባረርኩኝ እናቴ ከምታማ በላይ ይህ ነው የሚጎዳብኝ። ግን በሆነ system እንድትድን ማድረግ የግድ ነው የግድ።
ቆይ እናትሽ ምን ያክል ለጉዳቱ ማለት ምን ያክል ለሕክምና ያስፈልጋት?
ቤዚ ደግሞ ያመማት እኮ የልብ ድካም ነው። ያው ግን በበፊቱ ትምሮ ቢያንስ ወደ 30,000 ብር አሰባስቤያለሁ። እንደዛም ሆኖ 70 ይቀረኛል እና እሱን ነው ከየት እንደማመጣው ጭንቅ ያለኝ።
በቃ እዚህ አትጨነቂ። እዚህ ትምህርት ቤት በጣም ብዙ ዱርዬ ልጆች አሉ እና ከአንድ ሶስቱ ጋር እንደምንም ብለን ወዳጅ መስለን ያው በቃ የእነሱን ስራ ወደኛ እናዘዋውራለን። በእንደዚህም አይነት መንገድ ካልሆነ በፍጹም በቀላል ይህንን ብር በአጭር ጊዜ ውስጥ በእጃችን ማድረግ አንችልም። አይዞሽ አንቺ ማዘርም ይታከማል ደግሞ ለሰባ አብሽሪ።
አንቺ ደግሞ 70 ደረጃ መሰለሽ እንዴ? 70,000 ብር እኮ ነው።
እባክሽ normal አያሳስብም። ብቻ ኔትወርኩ ማወቅ ነው። Peace።
እውነትሽን ነው ቤዚ። ታውቂያለሽ አንቺ እኮ የምር እህቴ ነሽ። ባለፈው ባስቀየምኩሽ ነገር ደግሞ ይቅርታሽ።
ኧረ ቀለል አድርጊ፣ የተዘጋ ርዕስ እኮ ነው። አሁን የሰፈር ጓደኛዬን ላስተዋውቅሽ።
ስሚ friend፣ ዳጊ እኮ ነገ ነው የሚወጣው ታውቂያለሽ?
ከየት ከሸቤ?
አዎ፣ ጊዜው ረዥም እንደነበር ነው የማውቀው።
ብቻ በመልካም ጸባይ አይሆንማ።
ዳጊ ኧረ አታስቂኝ እንዴ!
እና መች ትምህርት ሊገባ ነው?
ነገ ሰምጣለሁ ብሎ
ያበደና በስነ ቢዝነሳችንን ማጧጧፍ ነው።
ሳርቹ ግን አንዳንድ ጊዜ ዝም ብዬ ስመለከት ትተክዣለሽ ምናምን። ቆይ ለምንድን ነው?
ኧረ ሀዩ ተይው እባክሽ፣ የኔ ትካዜ ታሪክ ረጅም ነው። ማውራው ራሱ ታሪክ አያልቅም። ይልቅ እሱን ታዩና ቅድም ያቺ የወሬ ቋት የሆነች ልጅ ብታያት እንዴት አድርጋ ስለ ሱራ እንዳወራች የምትገርም ወሬኛ ናት።
አአአ ዛሬማ አንፋታም። የሱራፌልን በኋላ ታጫውችኛለሽ፣ ግን ዛሬ ስለ አንቺ ታሪክ ነው ማወቅ የምፈልገው። በይ ንገሪኝ፣ ቶሎ በይ።
እባክሽ የኔ ስለ ታሪክ ባታስታውሽኝ የሚሻል ነው። የኔ ነገር ተከድኖ ይብሰል ነው የሚባለው። ተይ እባክሽ ርዕስ እንቀይር።
No የሚባል ታሪክ የለም። ምን እንደሚያስጨንቅሽ አሁን እውነቱን ፍርጥርጥ አድርገሽ ትነግሪኛለሽ። ደግሞ እኔና አንቺ እኮ ጓደኛ ብቻ ሳንሆን እህትማማቾች ነን። ያው ከአንድ እናትና አባት ባንወለድም በደምና በስጋ አንድ ባንሆንም እኔ ከሁሉም በላይ የምወድሽ እህቴ ማለት ነሽ። አሁን እያንዳንዱን አንድ በአንድ ምንም ሳታስቀሪ ነው የምትነግሪኝ። አፍጥኚው።
ኧረ ሀያት ስለ ታሪኬ እኮ ማንም ጠይቆኝ አያውቅም። ግን እሺ እንደማትተይኝ ስለማቅ ልንገርሽ። ታሪኬ እንዲህ ነው የጀመረው።
እንዴ ምን ሆነ ነው?
ደስ ብሎኝ።
አዎ አቀልዳ።
ቀልዱንም የጀመርከው እኮ አንተ ነህ። ምነው ዛሬ ሰው ሁሉ ንዴትን ትወጣብኝ ፈቃደኛ ነኝ አለኝስ?
አሁንም በነጃት ምክንያት ነው?
አይ፣ ኢትዮጵያ double digit እድገት አስመዝግባ።
ግን ዛሬ ነጃት ነጃት
ማለት አልመጣችም እንዴ?
እኔ ዛሬ ከነጋ ግን አላየኋትም።
አረ ፈጣሪ ዛሬ በስንት ነው የምታስጨልለኝ?
አረ በቃ ሚኪ ፈታ በል በቃ እኔ መጣሁ።
ወይ ፈታ።
ምን እሺ ኪራ ምንድን ነው?
እባክሽ ሚኪ ትንሽ ደብሮት ነው። አንቺ እንደሆነ መላታች የሆነ ነገር አድርጊ።
እኔ ሀሳብ በአንቺ ፍቅር ተመርዞ ቢያስተክዘኝ ፍጹም ልቤን አደንዝዞ ተረታሁኝ በአንቺ ፍቅር ተይዤ አሃሃሃ። Peace ነው ሚኪ።
ሰላም ነሽ? ይዌ
ምን ሼ ነው ደግሞ የጠወለገ አበባ መስልሻል?
ውሃ አጥቼ።
እንዴ ደግሞ ለውሃ አባዩም የኛ፣ ጣናውም የኛ፣ አዋሹም የኛ። እንኪ።
አይ ዊ ምስኪን እኮ ነሽ። እሺ ይሄ እስኪ የትኛው ወንዛችን ነው? ከገባሽ?
አይ ከወሎ መጣ።
አንቺ የሽንት ቤቷ ነው እንዴ ያጠጣሽ?
Yes አገኘው።
ልጆ ደህንነቱ በተጠበቀ እንደ እናት እቅፍ ድግፍ አድርገው በሚይዙ ሰናይ መምህሮች እየቦረቁ እንዲማሩ ሽተዋል። እንግዲያውስ ዩኒፋርም አካዳሚ ትክክለኛ ምርጫው ይሁን። ዩኒፋርም አካዳሚ በውስጡ ልጆች የተዝናኑ እውቀት የሚገበዩባቸውን ቤተ መጻሕፍት፣ ቤተ ሙከራ፣ ሚኒ ሚዲያ እና ሌሎች ማዕከላትን እንዲሁም እንዳሻቸው የሚቦርቁበትን ሰፊ ግቢ ይዞ ይጠብቃቸዋል። አድራሻ ገላን ኮንዶሚኒየም አርቲስት ሃጫሉ ሁንዴሳ የመጀመሪያ ደረጃ ትምህርት ቤት አጠገብ ዝቅ ብሎ፣ ስልክ ቁጥር 0902008866 ወይም 0904 11 4488። ዩኒፋርም አካዳሚ።